ውድ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ዛሬ ሾርማ ልንሰራ ስለሆነ የሾርማ ቂጣ ልንሰራ ነው ማለት ነው። ቅድሚያ ይሄ ፍርኖ ዱቄት ነው። ከዛ ትንሽ baking powder፣ አብሮ ቢነፋ ጥሩ ነው። ከዛ ጨው፣ እዚህ እናማስለውና ከዛ በወተት እናቦከዋለን ማለት ነው። ቆንጆ ነው የሚያደርገው በወተት። ከፈለጋችሁ በውሃ ማድረግ ትችላላችሁ። እጄ ታጥቤያለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ዘይት ትንሽ፣ እርሾ ምናምን አያስፈልገውም። እኔ በግራም መለካት ምናምን የማላደርገው ሰው በፈለገበት መጠቀም ይችላል። ያው ዱቄት መጨመር መቀነስ አይጠፋውም ማንም ሰው፣ እዛ ነው ያክል ራሱ ያውቃልና እንደ ቤቱ። እንደዚህ አይነት ሰሃን በማንኛውም ሰሃን ትንሽ ዱቄት አድርጎ የሚሆነውን እንደዚህ አድርገን እናቆየውና ከድነን ካልሸፍነን ውዶች ይህንን ሾርማ ማለት ነው። ከዛ ይሄንን ስጋ እንደዚህ አድርገን መክተፍ፣ ልስልስ ያለ ነው መሆን ያለበት። ይሄ እንደዚህ ነው የከተፍኩት። ይሄንን እንደዚህ ማለት ነው። ማለት ልስልስ ያለ ስጋ ቢሆን ጥሩ ነው ብታገኙ። ልስልስ ያለ ስጋ ማለት ቶሎ ብሎ እንዲበስል ምንችክ የማይለው ልስልስ ያለ ታረጉና እንደዚህ አድርጋችሁ ከትፋችሁ ከዛ ቅመሙን እንላለን ማለት ነው። ይሄንን አቸቶ ነው። ነጩን ማድረግ ትችላላችሁ፣ ችግር የለውም። እና ይሄ አቸቶው ነው። ውሃ ከፈለጋችሁ ይሄንን ቀንሳችሁ ውሃ ማድረግ ትችላላችሁ። ምንም አይለውም።
ከዛ እቺ ደግሞ ዘይት ማለት እንደ ብዛቱ ራሳችሁ አይታችሁ ማለት ነው። እንደ ብዛቱ ነው። ይህን ያህል ይህን ያህል ለማለት ያስቸግራል። ለምን እንደ ራሱ ስለሚጠቀም ማለት ነው። እኔ ያለችኝ ስለተጠቀምኩ ማለት ነው። አሁን ይሄ fresh ኡ ነጭ ሽንኩርት ነው። እኔ ዝንጅብል ዱቄቱ ስላልነበረኝ ነው የተጠቀምኩት። ዱቄቱን አድርጋችሁ ይህንን ዱቄቱን ዝንጅብሉን ማድረግ ትችላላችሁ ማለት ነው። እኔ ግን እርጥቡ ስለነበረኝ እርጥቡ አደረኩኝ እና ነጭ ሽንኩርቱን fresh ነው ጥሩ። ከዛ ይሄንን ቀረፋ ነው ቀረፋ። ይሄንን ደግሞ ቁንዶ በርበሬ፣ እርድ፣ ሄል፣ ከዛ ቅርንፉድ፣ ከዛ የድንብላሉ ፍሬው ተፈጭቶ ማለት ነው። ይሄ ደግሞ ፓፕሪካ ነው። ያው ትንሽ ከሌላችሁ በርበሬ ማድረግ ትችላላችሁ። ትንሽ ይሄ ጨው፣ ይሄንን ከሙን ነው። እንደዚህ አድርገን ሽታው ልነግራችሁ አልችልም። ከቅመሙ ከአቸቶ ጋር ምናምን፣ ከአቸቶ ከሌላችሁም lemon በዛ አድርጋችሁ ማድረግ ትችላላችሁ። Lemon ም ጥሩ ነው። ይሄ አቸቶ ከሌላችሁ ማለት ነው። ቅርብ ላይ ከሌለ ሰው ባለ ነው እና አቸቶን አስቀርታችሁ lemon ም ማድረግ ትችላላችሁ በዛ አድርጋችሁ ማለት ነው። ከዛ እንደዚህ አድርገን
Everything. Everything.
ይሄ ቁንዶ በርበሬ የተወሰድኩት ነው። ከዛ እንደዚህ አድርገን በደንብ እንዲዋሃድ እንደዚህ እንትን ማድረግ፣
Watching this.
ቅመሙን እንትን አድርገን ነው። እኔ የላስቲኩ ጓንት ስለሌለኝ ነው እንጂ እሱ አድርጋችሁ በእጃችሁ ምሽት ማድረግ ትችላላችሁ። ምንም ችግር የለውም።
Is that me? Is that me?
ቤተሰቦች፣ ያው እንደዚህ ሆኖ በፍሪጅ አደረ። 24 ሰዓት መቆየት አለበት ማለት ነው። ከዛ በፍሪጅ እንደዚህ እናሳድረውና ስንፈልግ ያው ቅቤ ያደረኩበት ቅቤ ያደረኩበት ከዛ
This is impossible to do. Huh?
ሁለት ቦታ ላድርጎ ብዬ ነው።
እስከሚበስልልን ሶስ ከዛ ስጋችን እስከሚበስል ሶስ እናዘጋጅ። ይህንን ትሂኒ ነው የሚለው፣ የሰሊጡ ማለት ነው። የሰሊጥ ነው። ያው አብዛኛው ሰው ያውቀዋል። ከዛ እርጎ፣ በስመ አብ ወመንፈስ ቅዱስ። ከዛ አንድ ሌሙን ጨምቄ ማለት ነው። እንደፈለገ ሰው ሌሙን ስለሚወድ ነው። ጨው፣ ከዛ ይሄንን ወደዚህ እንገለብጠዋለን ማለት ነው። አሁን ወደዚህ እንገለብጠዋለን ማለት ነው። እዚህ ጋር ይቆይና ይሄ እዚህ ጋር ይቆይልናል። እንዳይጭስብን። ከዛ የራሱ እንትን ስላለው እዚህ ጋር የቀረው እንትኑ፣ ከዛ ይሄ ደግሞ የቀረው ስላለው አብሮ ስለሚዋሃድ ይበቃዋል። እንዳይበዛ ቅባት መብዛት ስለሌለበት። አሁን ጨረስን ማለት ነው። እንደዚህ አድርገን ትንሽ ውሃ እንደዚህ አድርገን oven ውስጥ ከድነን ከዛ እንከድነውና ከዛ በኋላ ከግማሽ ደቂቃ በኋላ መክፈት አለብን። ለምን በራሱ ላይ እንዲበስል በእንፋሎቱ። አሁን ግን ከድነን አልሙኒየም ከድነን ነው የምናስገባው oven ላይ ማለት ነው። ከዛ oven ላይ አስገብተን ከዛ እንገናኝ፣ ሲበስል እንገናኝ። ይኸው ቂጣው እንደዚህ ብሎ ግማሽ ሰዓት ቆይቷል ማለት ነው። ከግማሽ ሰዓት በኋላ ፌስታል ከድናችሁ ነው እንዳይደርቅ፣ ፌስታል ተከድኖ ነው መቆየት ያለበት። ዱቄት ነስንሳችሁ ከዛ ዱቄት እንትን እያደረግን ለምን እርሾ ስለሌለው ምንም አይሆንም። ግማሽ ሰዓት በደንብ መቆየት አለበት። ከዛ ዱቄት ከስር አድርጋችሁ ከላይ ንስንስ አድርጋችሁ ፌስታል ክድን አድርጉ። ፌስታል ግዴታ ነው፣ ካልሆነ ድርቅ። ስስ መሆን አለበት። ይኸው ስስ። ከዛ ፌስታል ላይ አድርጎ በጨርቅ እንደዚህ አድርጎ ማስቀመጥ፣ እንደዚህ አድርጎ መሸፈን። ይሄም እዚህ ጋር እስከ ዳምጣችሁ እስከምትጨርሱ ካልሆነ ስስ ስለሆነ ጭራሽ እሱ ይደርቅና ጥሩ አይመጣም።
This is what happened.
ትንሽ ተለቃለች። ቢደረብም እላይ ላይ ምንም ቦታ ካነሳችሁ ችግር የለውም።
በጣም ስስ ማለት ነው። እንደዚህ ምንም ቢተጣጠፍ ራሱ አያያዝም፣ ምንም አያያዝም። ይሄ ይቆራረሳል ምናምን ብላችሁ አታስቡ። ይኸው እንደዚህ ተደርጎ አሁን መጥበሻችንም ግለዋል። እዚህ ወረቀት መሰለች። ምንም እሳት አይፈጅም። በጣም ስስ ስለሆነ እሳት ብዙ አይፈጅም። ይኸው ብዙ እንትን አይልም። እንደዚህ ትንሽ ሲጀምር ግልብጥ። ፌስታል እንዳይደርቅ፣ በጣም ስስ ስለሆነ እንዳይደርቅ ልስልስ ብሎ እንዲቆይ። ዝም ብላችሁ ካደረጋችሁት ሰሃን ላይ ግን ውይ ሲያምር! ጨርሰናል። አሁን ሾርማችንም oven ላይ ደርሷል፣ እየበሰለ ነው። እንትኑን አውጥቼዋለሁ። አልሙኒየሙን አውጥቼ ብቻው ነው ያለው። ጨርሰናል። ስናቀርብ እንገናኝ ውዶች። አብሮ የሚቀርበው ደግሞ ልስራላቸው። ይሄኛው በረዶ ነው። ከዛ ይሄ ናና fresh ነው። በደንብ ታጥቦ ናና fresh ነው። ያው ልጆቼ ስለሚወዱ ነው።
ከዛ ጨው
And
ትንሽ ጨው፣ ከዛ እርጎ።
They both have 2 points.
ፈጭቸው እንገናኝ። ድምፅ እንዳይረብሻችሁ። ይኸው ፈጭተነዋል። አሁን ማጥለል አለብን። እዚህ ሲያምር ልስላሴው ምናምን እንደዚህ ብሎ ሲያምር ምንም አይሆን፣ ቀለል አይደለም። ምንም ቢሆን ምንም አይሆን። አሁን ይሄኛው ሽንኩርት ሽሪምሪ ከትፌው፣ ከዛ parsley ከትፌ ያደረኩበት እና ትንሽ ቁንዶ በርበሬ፣ ጨው ነሰነስኩበት። ትንሽ እሽት እሽት ይደረጋል ማለት ነው። ከዛ እንደዚህ ታሽቶ ይሄኛው መጀመሪያ እንደዚህ እናደርገውና መጀመሪያ ይሄ ኪያር ነው። ኪያር ነው ይሄኛው። እኔ የተቀቀለው ይሄ ታሽጎ የሚሸጠው እሱ ነው ያደረኩት። እናንተ fresh ኡን ማድረግ ትችላላችሁ። ከዛ ይሄን እንደዚህ አድርገን ከዛ ከዛ ሶሱ እንደዚህ አድርገን ከላይ ፈልገው ማለት ነው።
And pancake.
እሺ።
Like that.
እሺ።
And here.
ሰው እንደ ቤቱ እንደሚፈልገው በሚፈልገው ማድረግ። ከዛ
Yes, there's one tomorrow night and then Thursday night before we fly off to New York. Well, it's been great to have you on the show again. Everyone, please thank Justin Bieber.
እንደዚህ
All right, guys, you're next. Oh, Annabelle. Now, when it comes to rapping, I normally expect teenagers or older people to be doing it. So you could imagine my surprise when I saw these young children performing a rap song. Let's have a look. It's all with me, Tamika, Kendall, Kira, and Marie. We're Sally P. Hope y'all enjoy really sick thing. Wow, how good was that? Let's welcome them on the show, the Rapsters.
እንደዚህ አድርጋችሁ አቅርቡ።
አስተያየት ስጡኝ ቤተሰቦች፣ አስተያየት ስጡኝ፣ ያለው ነገር አበረታቱኝ። Like share አድርጋችሁ ተከታተሉኝ። አመሰግናለሁ። አመሰግናለሁ። ቻው።